ኢየሱስ ጽድቅ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ይወዳል። ወንድሜ ወንድሜ አትረብሽ። ኢየሱስ ይወዳል። ኢየሱስ ይወዳል። ኢየሱስ መንገድ ነው። ኢየሱስ ይወዳል። እኔ ምንም አላረኩም። ኢየሱስ ይወዳል። የዘላለም መንገድ ነው። ኢየሱስ የዘላለም መንገድ ነው። ኢየሱስ ረፍት ነው። ቦታ ያላችሁ ሰዎች እየረበሽናችሁ አይደለም። ሕይወትን እየነገርናችሁ ነው። እየበጠበጥን አይደለም። የዘላለም ሕይወትን እየነገርናችሁ ነው። ኢየሱስ ረፍት ነው።
እኔ በር ነኝ አለ። በዚህ በር ነው ገብተህ እንደገና በዚህ የምትወርደው። በመስኮት መውረድ አትችልም። ፈጽሞ አትችልም። ፈጽሞ ህጋዊ አይደለህም። በበር ነው የምትወርደው። ልክ ክርስቶስ በር ነኝ አለ። ለምን በእሱ ወደ መንግሥተ ሰማያት ገባ? እንደ ወንበዴው ገባ አስበኝ አለው። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ነህ አለው። ወደ ገነት መግባት ከፈለጉ ንስሐ ብቻ ነው።
ስለዚህ ኪዳነ ምሕረት ማለት የምህረት ኪዳን ማለት ነው። ያ የምህረት ኪዳን ደግሞ ኢየሱስ ክርስቶስ ብቻ ነው። ጥቅስ እንኳን አያስፈልገውም ለዚህ። ምክንያቱም ኪዳነ ምሕረት የምትባል ሴት ስለሌለች በምድር ላይ የለችማ። ኢየሱስ ለማርያም ስም አወጣላት ኪዳነ ምሕረት ብሎ የሚል ከየት የመጣ ትምህርት ነው? ሄዳችሁ የምትንበረከኩበት ጣዖት ቤት በሙሉ በዚህ ስም የተሰየመ ከሆነ፣ የሴት ፎቶ የሰቀለ ከሆነ፣ እቺ ሴት ኢየሱስ ክርስቶስንና አሰራሩን የምትቃወም የጣዖት አሰራር እንደሆነች፣ የኢየሱስ ክርስቶስ እናትም እንዳልሆነች ነግራችኋል። ይሄንን ስናገር እንዴት ኩራት እንደሚሰማኝ ልነግራችሁ አልችልም።
ሰላም ኦርቶዶክሳውያን፣ እንኳን ለቅድስት ኪዳነ ምሕረት ዓመታዊ በዓል በሰላምና በጤና አደረሳችሁ። መልካም የትንሣኤና የዕርገት በዓል ይሁንላችሁ። ይሄ መናፍቅ ወዳለው ሀሳብ እመለሳለሁኝ። ከዛ በፊት ግን account ኤን follow፣ share፣ copy link፣ repost እንድታደርጉ እንደተለመደው 3 ሰከንድ ልስጣችሁ። አመሰግናለሁ። Follow፣ share፣ copy link፣ repost አድርጋችሁ እንዲሁም ደግሞ ይሄ ትዝታው የተባለ መናፍቅና እህተ ማርያምና ዘመዶቻቸው የጨለማው አጋንንት ማህበረሰቦች account ኤን warning ስላሰጡኝ የገባችሁ account ኡንም copy link አድርጉት፣ duet እያደረጋችሁም ስሩበት። ይህንን ቪዲዮ እንደሰማችሁት እንግዲህ ኪዳነ ምሕረት ኢየሱስ ነው። ለዚህ ጥቅስ አያስፈልገውም ማለት እኔ ደግሞ ጠይቀዋለሁኝ። ኪዳነ ምሕረት ድንግል ማርያም ላለመሆኗ ደግሞ እንደዚህ ጥቅስ ስጠኝ ለእኔም ማለት ነው። ለእኛም ጥቅስ ስጠን እስኪ። አያችሁ አይደለ? በደመ ነፍስ ነው የሚመራው ይሄ ሰውዬ ማለት ነው፣ በእልህና በትዕቢት። በነገራችን ላይ ዘንዶ በጣም እየተቆጣ ነው ያለው። ሁሌ የኪዳነ ምሕረትን በዓል የድንግል ማርያምን በዓል ስናከብር ሁሌ ዘንዶ ይቆጣል። ራእይ ላይ የተጠቀሰው ዘንዶ የትዝታው ምላሱ ዘንዶ ነው። በቃ ይሄን እንረዳለን፣ እንገነዘባለን እኛ ደግሞ ማለት ነው። ስለዚህ ድንግል ማርያም ምንም ጥያቄ የለውም ኪዳነ ምሕረት ነች። ሲጀመር ኪዳን ማለት በሁለት አካላት መካከል የሚደረግ ውል ስምምነት ነው። መዝሙር 89 ላይ እንደሚናገረው ከዳዊት ጋር ከምወደው ከዳዊት ጋር ቃል ኪዳኔን አደረግሁኝ ይላል። ስለዚህ ድንግል ማርያም ለድንግል ማርያም ደግሞ ኢየሱስ ክርስቶስ ቃል ኪዳን ገብቶላታል። አለቀ። እንዴት ነው ኢየሱስ ለራሱ ኪዳን የሚገባው? ራሱ ከራሱ እንዴት ነው ኪዳን የሚገባባው? ለአብርሃም፣ ለኖህ፣ ለመልከ ጼዴቅ፣ ለድንግል ማርያም፣ ለዳዊት፣ ለአዳም የገባው እኮ ኢየሱስ ክርስቶስ እኮ ነው ኪዳን የገባው። ስለዚህ ነው ለራሱ ቃል ኪዳን ሊገባ የሚችለው። ይሄን እንጠይቃለን። Plus ደግሞ እንደሰማችሁት ሂዳችሁ የምትንበረከኩበት ጣዖት ቤት አለ። ጣዖት አምላኪ ማን እንደሆነ ይታወቃል። እንግዲህ ያንተም አዳራሽ የኦና ቤት ምንም አይነት በምንም ዘይትና ቅባት ያልከበረ አዳራሽም church ለመባል በቅቷል። አይደለም እንኳን የኛ በቅብዓት ሜሮን ከብሮ ንዋየ ቅድሳቶች በሙሉ ተቀብተውና ከብረው በመንፈስ ቅዱስ የምንገለገልበትን ቤት እሱ ደግሞ ምናሉ ጣዖት ቤት አለ። አይ እዚህ መቼም ጨዋታ አይጠገብም። ይሄን ለማለት ወዳለሁኝ። Plus ደግሞ ማነው ይሄ ሰውዬ ሁሌ በድንግል ማርያም ላይ አፉን እንዳላቀቀ ነው። በእርግጥ እንጀራው ስለሆነ ነው። እኛ ኦርቶዶክሳውያን የእሱ እንጀራው ነን። ምክንያቱም ከብዙ ሴቶች ልጆችን ስለወለደ እሱን የሚያሳድግበት ብርና ገንዘብ ስለማይኖረው የግዴታ እኛን መሳደብ አለበት። ከሱ earn እያደረገ እዛ እየሄደ አለበት ለፍርድ ቤት ችሎት ክርክር እዛ እየሄደ ይሰጣል ማለት ነው። እኔ እንደዛ ነው የሚመስለኝ by the way፣ ይቅርታ ይሄን ስለተናገርኩ ማለት ነው። ስለዚህ አቶ ትዝታው አሁንም ቢሆን ተመለስ፣ እግዚአብሔር ይቅር ይበል። ጣዖት ቤት ያልከው ደግሞ ቤተ ክርስቲያን ብለህ አስተካክል፣ ለሌላ ጊዜ ስትናገር ማለት ነው። By the way ለሁሉም ፕሮቴስታንት አይደለም፣ አብዛኞቹን respect አለኝ። ነገር ግን እንደዚህ አይነት little መናፍቅ ንዑሰ አርዮሶች ደግሞ ወይም ደግሞ ደቂቀ አርዮሶች ደግሞ መልስ ለመስጠት ትገደላለህ ማለት ነው። በሌላ ሀሳብ እመጣለሁ። ሰላም በያላችሁበት በድጋሚ መልካም በዓል ይሁንላችሁ።
ለመናኒው ጸሎት ልዩ ዕጣን የዋሻው ሻማ ነሽ እመብርሃን መዓዛ ሸተተኝ ከግሸን ትናፍቅኛለሽ ምን ልሁን ትርብኝማለሽ ምን ልሁን የመስቀሉ ፍቅር ሲገባን የመስቀሉ ነገር ሲገባን የመስቀሉ ፍቅር ሲገባን የመስቀሉ ነገር ሲገባን መላእክቱን ሁሉ እናከብራለን።
ምንድን ነው የሆነው?
አዎ፣ እሱ እንግዲህ በቀል ከፈለገ ሰውየው ነው የሚጠየቀው። እኔ እንግዲህ እንደ አንድ የሃይማኖት አባት በየትኛውም ቅድም ለምሳሌ ሌላም የኦርቶዶክስ እምነት ሊሆን ይችላል፣ የእስልምና እምነት ውስጥ ያለ ሰው የሆነ event ቢኖረው ቢጋብዘኝ እገኛለሁ። እኔ በተገኘሁት ቦታ ግን ያንን እምነት የሚያንቋሽሽ ነገር እንዲያደርግ እኔ አልፈቅድም። አድርጎ ከተገኘም በኋላ በኋላ መምከሩ የማይቀር ነገር ነው። በመጀመሪያ ደረጃ እኔ የማምነው አንድ ሰው የማንንም እምነት ማክበር ነው ያለበት። ሌላውን ለማዋረድ፣ ሌላውን ለመስደብ ከሞከረ ራሱን ነው የሚሰድበው እንጂ እንደዛ ብዬ ነው የማምነውና እንዳውም እኔ የምጠቀመው ምሳሌ ከባድ ነው። ሌላው ሰው ላይ የማይሆን ነገር ለማድረግ የሚፈልግ ሰው ወደ ከባድ ንፋስ ዞሮ ምራቁን እንደሚተፋ ነው እላለሁ። እሱ ላይ ነው የሚመለሰው። ስለዚህ አሁን ያው በተለይ ይሞከራል ሃይማኖቶቹን እንግዲህ በሌላ አቅቶናል። በብሔሩም በምኑ ለማጋጨት ብዙ ተሞክሮ አሁን ደግሞ ወደ ሃይማኖቱ ተመጥቷል። ለምሳሌ የወንጌላውያን አማኝ ነን ብለው እኛን የሚሰድቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደግፉ አስመስለው ወይም ከዚህ በኩል ሆኖ ያንን የሚያንቋሹ፣ ይሄ መቼም ተገቢ ነው ብዬ እኔ አላስብም። አሉ፣ ሁሉም ጋር አሉ። በጣም የጥላቻ ቃላት የሚወረውሩ ሰዎች አሉ። ማለት ማስረጃ፣ መዓት ማስረጃ ማቅረብ እችላለሁ። እኔ ወንጌላውያንን ስንት ነገር ስንባል የነበርን ሰዎች ነን። ምህረትና ይቅርታ የምናውቀው ከገዛ ሕይወት ልምምድ ነው እንጂ እኔ አሁን በእኔ ላይ የደረሰ በልጅነቴ በማላውቀው ጉዳይ በሐሰት መስክረው አስመስክረው አንድ ዓመት ያውም ከእድሜ 18 ዓመት ባልሞላ ዘመን እንድታሰር ያደረጉኝ ሰዎች ግለሰቦቹ ናቸው እንጂ ቤተ እምነቱ አይደለም ብዬ የእነሱን ብዛት የተነሳ አንዳንዱ ሰው እኛ ወንጌላውያኖቹ ወይም በተለምዶ ፕሮቴስታንቶቹ ወይም ጴንጤ የሚባሉት ኢየሱስ ኢየሱስ ስላሉ ኢየሱስን ወደ መጥላት የሚሄዱ ሰዎች አሉ። መድኃኔ ዓለምን ሊጠሉ የሚዳዳቸው አሉ። በዚህ በኩልም ደግሞ የጌታችን እናት ማርያምን በጣም ከፍ አድርጎ ሲዘምሩ whatsoever ያንን ደግሞ የሚበሳጩ አሉ። ለምንድን ነው የሚበሳጩት የሚለው እንግዲህ ሉቃስ ውስጥ መሰለኝ ትውልድ ሁሉ ብፅዕት ይሉኛል የሚለው አለ እና አንድ ጊዜ ከአንድ ሌላ ቦታም ስለተናገርኩ ግልጽ ነው። ከአንድ አባት ጋራ፣ አሁን በሕይወት የሉም እና ጳጳስ ናቸው እና ያው ጸሎት በሃይማኖት ተቋማት ስለምንገናኝ ስንጸልይ አባታችን ሆይ የሚለውን ጸሎት ጸለይንና አሜን ካልን በኋላ ያው ካቶሊክና ኦርቶዶክሶቹ ቀጠሉ ማለት ነው። እና እኔም እዛ ቆም ያለው ከዛ ጸሎቱን ስንጨርስ ምን ነው ፓስተር ድምጾ ጠፋ አሉኝ።
ከግማሽ በኋላ?
አይ ኧረ ከግማሽ በኋላ አይደለም፣ አሜን ከተባለ በኋላ የሚቀጥለው ምን ነው ድምፅ ጠፋ ሲሉኝ፣ አይ ብቀጥልም አንድ ሶስት phrase ነው የሚያስቸግረኝ አልኳቸው። ተሳሳቅን። አሁን ከፍ ባለ ደረጃ ባሉት መካከል ጥላቻ የለም እኮ። ግን አንዳንዱ ከመምህሩ ምነው ደቀ መዝሙሩ እንደሚባለው እምነቱንም የራሱንም ጠልቆ ሳያቅ በሌላው እምነት ውስጥ ይገባል። ያ በቃ ሁሉም ጋር ያለ ነገር ነው። አንድ ቦታ አይደለም ያለው ነገሩ። በእውነቱን ለመናገር ስድብ የተጀመረው ከሌላ ወገን፣ ግን ስድብን በስድብ መመለስ መጽሐፍ ቅዱሳዊ ነው ወይ? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ አይልም ወይ? የሚረግሟችሁ መርቁ አይደለም መጽሐፉ የሚለው? አንድ ሰው ቢሰድበኝ እኔ ስድብ በስድብ መልሳለሁ እንዴ? ስድብ በስድብ ከመለስኩ እኔ ከሱ ያነስኩ ሰው ሆንኩ ማለት ነው።
ማርያም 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 ጥሯት። ማርያም ማርያም፣ ሶስተኛ ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ በደጋ
ኦርቶዶክሳውያን ሰምታችሁ ጥያቄ ተፈጥሮባችሁ ጥያቄ ተመልሶላችሁ ያ ጥያቄ እግዚአብሔር በቃሉ በኩል መልሶላችሁ ነፃ መውጣት በክርስቶስ እንደሆነ ገብቷችሁ ዛሬም የምትንፏቀቁ ማለት ነው። በንፉቅቅ የምትሄዱ፣ የማታምኑበትን ህይወት የምትገፉ፣ የማታምኑበትን ስዕል ፊት ለሰው ስትሉ የምትሰግዱ፣ ምን ይለኛል እከሌ፣ ምን ትለኛለች እከሌ እያላችሁ ቀንና ሌሊት የምትጎተቱ፣ በሰንሰለት የተጠፈነጋችሁ፣ እግዚአብሔር ነፃ ሊያወጣችሁ ይፈልጋል። የመዳን ቀን አሁን አሁን። ይሄ ጥሪ ደርሷችሁ በአንድም በሌላም አጋጣሚ ከዚህ ዓለም በሞት ብታልፉ አትድኑ። ጌታን ካልተቀበላችሁ፣ ዳግመኛ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ልትገቡ አትችሉ። ቀልድ አይደለም ይሄ። ደም
ይሄ አታምታታ። ስማ፣ እንዳንተ ጌታን እኛ ከመንገድ ላይ አይደለም የተቀበልነው። እሺ፣ አይ ፓስትዬ፣ በቃ ልጨል አበድክ እኮ፣ በቃ ለየልህ እኮ፣ ነቀልክ እኮ፣ ከምሬ እኮ ነው። ስማ፣ እኛ እኮ ነን ኦርቶዶክሳውያን ደረታችንን ነፋ አድርገን ቤተክርስቲያናችን ስንሄድ ነጭ ለብሰን እንደዛ ብዝት ብለን መልአክ መስለን የምንሄደው። ተሸማቀን እናውቃለን። ለመሆኑ እኛ ኦርቶዶክሳውያን ኮራ ቀብረር ብለን መድኃኔ ዓለም ኢየሱስ ክርስቶስ አማኑኤል የኛ አባት፣ እመቤታችን እናታችን፣ እሷን ግርማ ሞገስ አድርገን፣ ጌታችንን ግርማ ሞገስ አድርገን፣ መላእክቶችን በግራ በቀኝ ሐዋርያትን ነቢያትን ደልቀቅ ብለን ቀብረር ብለን አታይም እንደ በየአድባራቱ ይሄ ሁሉ ጎርፍ እስኪባል ድረስ የምን ጎርፍ ይመስላል? የኦርቶዶክሳውያን እኮ ጀቤ እንዳንተ የቀን ዛሬ አበል ተከፈለኝ አልሄድም፣ ነገ አልተከፈለኝም አልሄድም፣ ከነገ ወዲያ አልሄድም እያልን ምናጉረመርም ሰዎች አይደለም። አባቴ፣ እኛ ጋር ይኸው ምንም አታመጣም፣ አታታልልም ኦርቶዶክስን። እዛ ብቻህን ለአበል ጩ። ትዝዬ ትዝዬ ትዙካ ትዝነት ትዝ ስንል ነው አይደል? በቃ 24 ሰዓት ሙሉ ከኦርቶዶክስ ራስ አትወርድም። የኛ ነገር እንደዚህ በቃ የእግር እሳት ሆነብህ አይደል? የኦርቶዶክስ ጉዳይ ትዝታው የኔ ትዝነት ትዙ ሂድና ይሄን ወሬ ለዘርፌ ንገራት፣ ለዛች ለ girlfriend ለሁለተኛዋ chick ለእሷ ሄዳ አውራላት። ለእኛ ለኦርቶዶክሳውያን አታውራልን። አሁንማ ነቀልክ እኮ በቃ ግጥም ጠፋብህ፣ ዜማ ጠፋብህ። ድሮ አባቶች ነበሩ ቅኔ፣ ግጥም ከመጽሐፍ ቅዱስ ላይ ግጥምና ዜማ እየሰሩ የሚሰጡ። አሁን ብቻህን ሆነ በቃ የእኛን ኦርቶዶክስ እዛ ቤት ሄደ ገልብጠ በቃ መዘመር ነው መጮህ ነው። አይ ትዝዬ፣ አይ ትዝታው። እስቲ ለማንኛውም 24 ሰዓት ስለ ኦርቶዶክስ ከምታወራ 10 ዓመት ሙሉ ነው ያውቃለሁ። እንግዲህ ፕሮቴስታንት ቤትና ጴንጤ ቤት ሂደሃል። አንድም ቀን stage ላይ መድረክ ላይ ቆመ ስትሰብክ አላየንም እኛ። መቼ ነው የምትሰብከው? ነው መቼ ነው እድል የሚሰጡ? እዚህ ዩቲዩብ እና ቲክቶክ ላይ ብቻ መተህ አትጩህብን። በቃ ፓስተር ተብለ በቄስ ጉዲና ቶሎሳ ምናምን ማዕረግ ተሰጥቷል አይደል? እስቲ ስበክ እንደ ሌሎቹ እንደ ፕሮቴስታንት እንደ ፓስተሮቹ ስበክና እኒ በ10 ዓመት እኮ አንድ ሲዲ እኮ ነው ያወጣው። እሱም እኮ አልተሸጠልህም። በቃ ልታብድ ነው። ነቀልክ፣ ጨለልክ እኮ ወንድሜ። እኛ ምን እናርግ? እኛ ኦርቶዶክሲያን ምን እናርግ? በፊትስ እሺ ምንም ብታረግ በቃ እንተባበርን ነበር። ሲዲ እየገዛን ሰው አርገን ነበር። ኦርቶዶክስ ሰው አርጋ ነበር። ክብር አይወድል፣ ግርማ ሞገስ አይወድል፣ ቅሌት ውርደት ካማረብህ ይኸው እየተዋረድክ እኮ ነው። አሁን እኮ እንዳንተ የቀለለ የተዋረደ የለም። እንዳንተ እንደ በጉ እንደ በጋሻው እንደ ዘርፌ የቀለለ እኮ የለም። በጴንጤ ቤትም ሆነ በየትኛውም በዓለማዊ ነገር የትኛውም ቦታ ላይ እኮ እድል አልተሰጣችሁም። ዘርፌ የምትባለውም ያው ሴት ጥሩ ዘማሪ በአሁኑ ሰዓት ጴንጤ ቤት ስለሌለ ሊሊ ነበረች። እሷ በቃ አንዴ ስታረግዝ አንዴ ስትወልድ ምናምን መድረኩ ሲለቀቅላት እሷ ነው የምትዘለው፣ ሌላ ሰው የላትም። በጋሻው እንደሆነ እድል በቃ አጥቷል። ምክንያቱም ጴንጤ ቤት በቃ የቀደሙ ሰባኪዎች ምናምን እድል ጴንጤ ቤት እድል አይሰጥም። ለጊዜው ሊጠቀሙብህ ለፕሮፓጋንዳ ና ብለው ይጠሩሃል። የሆነች ገንዘብ ከፍለው ይጠሩሃል። ከዛ በኋላ ተጠቅመው ይኸው እንደዚህ ፓስተሩ ማለት ነው ላቡን እንደጠረገበት ሶፍት እንዲጠርጎ ነው garbage ላይ የሚጥል። እኛ ግን ኦርቶዶክስ ቤት ብዙ እድል ተሰጥቶሽ ነበረ። እግዚአብሔር አክብሮ ነበረ፣ ምዕመኑ አክብሮሽ ነበረ። አሁን ግን የለም የለም። አሁን እሺ ፓስቱካ ሂደህ እዛ ዲቻ እንሰትህን ትከል። በቃ እሱ ነው ያንተ አሁን ቀሪ የቀረህ ሙያ ቢኖር ሄደህ እዛ አሁን ኢትዮጵያ ገብተህ የለ እግረ መንገድን በዛው የሆነ ነገር ምንድነው ይሄ እንደዚህ የእንሰት መንቀያውን ይዘህ እዛ ዲቻ ገብተህ እረስ። አበቃ። ከዛ ውጪ እኛ ምንም ልንረዳ አንችልም። ከምሬ ነው። ምንም ልናግዝሽ አንችልም። ትዝዬ ምንም ልናረግ አንችልም። እሺ አባቴ አትጩሁብን፣ እየመጣ በየቀኑ እየመጣ እዚህ አትጩሁብን። እሺ ፓስተር።
ናና ኢየሱስ የሚለው ዝማሬ አንድ ሰው ናና ኢየሱስ ብሎ ከመዘመሩ በፊት ሊያውቃቸው የሚገባ ነጥቦች አሉ። አንደኛው ናና ኢየሱስ ብለን የምንጠራው ቅድመ ዓለም ካለ እናት ከአባት የተወለደ፣ ድህረ ዓለም ላይ ደግሞ ካለ አባት ከእናት ብቻ የተወለደው እሱን ከሆነ የሚጠሩት ናና እያሉ አመጣጡን ማወቅ ነው። እሱ የሚመጣው ብቻውን አይደለም። የማቴዎስ ወንጌል ምዕራፍ 25:31 ላይ ቅዱሳን መላእክትን አስከትሎ ነው የሚመጣው።
ትክክል።
እሱ የሚመጣው ዝም ብሎ አይደለም። 12ቱ ሐዋርያት በዓለም ላይ በ12ቱ ነገድ ሊፈርዱ ዙፋን ላይ ተቀምጠው ነው የሚመጡት። እሱ የሚመጣው ባለራእዩ ቅዱስ ዮሐንስ በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ ቁጥር 18 እስከ 19 እንደተናገረው ነው። እሱ የሚመጣው የቃል ኪዳኑ ታቦት አለ። እሱ ሲመጣ የሰማይ መቅደሱ ተከፍቶ ነው። እነዛ ጽና የያዙት ቅዱሳኑ 24ቱ ካህናተ ሰማይ አሉ። አለነሱ ያለነሱ ናና ኢየሱስ ከሆነ ምን ሊሉት ነው? አሁን የኔት ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሏት።
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ናና ኢየሱስ ማለት ከማለት በፊት የሚቀድሙትን ነገር ማወቅ ነው። ስላንተ ቀንተን ቅዱሳንን አዋርደናል፣ መንግስትን አውርሰን ሊሉት ነው። እኔ ትውልድ ሊያውቀው የሚገባው ይሄን ነው። ይሄ ናና ኢየሱስ ዝም ብሎ ጭፈራ ዝላይ አይደለም። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ይሄ ከሆነ እምነት ይሄ ብሽሽቅ ነው። ይሄ ጌታ የሚመጣው በእንደነዚህ ላይ ሊፈርድባቸው መምጣቱን ተስፋ አድርገው ንስሐ ገብተው ክቡር ስጋው ቅዱስ ደሙን ተቀብለው ለሚጠብቁት፣ ሲመጣ ከአላፋት መላእክት ጋር እንደሚመጣ አምነው ለሚጠብቁት ደግሞ ሊፈርድላቸው፣ በኃጥአን ላይ ሊፈርድባቸው፣ ለጻድቃን ሊፈርድላቸው ነው የሚመጣውና እኔ አንዳንድ ጊዜ ፊደል እንደቆጠረም ወይችን ቤተክርስቲያን ኮት ሰው ከትንሹ እኮ መልእክተ ዮሐንስን እኮ ከተማረ ብዙ ነገር ይረዳል። ኖረናል ብለው አውቀናል ብለው መድረክ ይዘው ህዝብ አስከትለው የነበሩ ሰዎች በዚህ ልክ ወርደው ሳይ ትዝታው ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ሰው ያንን መከተል የለበትም። አብሶ ኦርቶዶክሳውያን በዩቲዩብ ላይም በተለያዩ social media ባይከተሉ ባያዩ፣ ምክንያቱም ስሜተኛ ስለሚያደርጓቸው ስለሚያሳስቷቸው፣ እኛ የራሳችንን ማጠንከር በእምነታችን መበርታት ነው። እንደ ሐዋርያው ይሁዳ እኮ ስለ መዳናችን
ይሄ ነው ከቤተ ክርስቲያን የተባረረው። ስማው እንግዲህ 50 100ም የቻላችሁትን ያክል ጊዜ
አያስታርቅም አያማልድም ከተባለ እኮ ኢየሱስ ቁጭ ብሏል ማለት ነው። እንግዲያውስ ሊቀ ካህናትም አይደለም ማለት ነው።
ለዚህ ለደነዘዘ የትኛውንም የሊቃውንት መልስ አንፈልግም፣ እኛ እንበቃዋለን። የቻላችሁትን ያክል ጊዜ ብቻ በደንብ copy link repost አድርጉት። ቪዲዮውን share፣ copy link እያደረጋችሁ አድርሱለት። ምን ይላል ወንጌል? ዕብራውያን ምዕራፍ 1 ከቁጥር 3 ላይ እርሱ እራሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ቆመ ይላል ወንጌል። ተቀመጠ አይባልም ብለህ የምታስተምረው ይኸው ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ አለ። እኛ ነን እንዲህ ያልነው? ወንጌል ነው የሚናገረው።